الله وبركاته። أحبابي في الله እንዴት ናችሁ? ሰላም ናችሁ ወይ? ኢንሻአላህ بعون الله سبحانه وتعالى ደርሳችን እንቀጥላለን ማለት ነው። ትላንትና ያቆምንበት الدرس الثالث ነው። الدرس الثالث الحروف المقطعة። الحروف المقطعة يا أحبابي ይሰማል አላችሁ መስመር ላይ? السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። أحلام طيب إن شاء الله يا إخوتي إن شاء الله الواحد يعني محاسب አንድ ሰው ቁርአን ሲቀራ ينحاسب مش على الآية በአያው ሳይሆን ወይም በከሊማው ሳይሆን ወይም በሱራው ሳይሆን نتحاسب على الحرف. قال رسول الله صلى الله عليه وسلم من قرأ في كتاب الله فله بكل حرف حسنة. እና እያንዳንዱ በእያንዳንዱ ሐርፍ ስለሆነ ሐሰና የምናገኘው ኢንሻአላህ ሁላችንም እያንዳንዱን ሐርፍ ሲፋቱን ሰጥተን ሲፋቱን ካወቅን በደንብ እንቀራለን። ለእያንዳንዱ ሐርፍ መኽረጁን ካወቅን በደንብ እንቀራለን ማለት ነው። ትላንትና ሰምሑኒ አቅሰ አሊሳን ለማለት ነው አቅሰ አልሐልቂ ያልኳቸው ማለት ነው። ቆፍንና ካፍን አደርስ ራቢዕ ላይ ያው ትላንትና እንትን ካላችሁ አቅሰ አሊሳን ለማለት ነው። ይሰማል? አዎ ይሰማል። طيب إن شاء الله بعون الله سبحانه وتعالى الدرس الثالث አይተናል። ትንሽ ያው መለስ ብለን ለማስታወስ ያህል الدرس الثالث يا إخوتي الدرس الثالث ያው አሊፍ መድ የለውም ብለናል። በአንድ ላይ በአጠቃላይ እነዚህ 14 ሐርፎች በአንድ ላይ ነሱን ሐኪሙን ቀጥዐ ለሁ ስር በሚል የቤት ግጥም እናሐፍዛቸዋለን ማለት ነው። ከእንደገና ስድስት ስድስት ሐረካ የሚሳቡት እነዚህ የቀይ ምልክት ያለባቸውን ደግሞ እነሱን ደግሞ ሰነቁሱ ለኩም ሲን ኑን ቆፍ ሶድ ላም ካፍ ሚም በአንድ ላይ እንደዚህ ሰነቁሱ ለኩም። እንደገና መድ ጠቢዒ ሐረክቴን ሁለት ሁለት ሐረካ የምንሰባቸውን ደግሞ እንደገና ሓን ያን ጦን ሀ ሮ ሐያን ጠሁራን እነዚህ ደግሞ ሐያን ጠሁራ ብለን እንደዚህ በግጥም ቤታቸው እናሐፍዛቸዋለን ማለት ነው። ከዛ አይን ይቀረናል ማለት ነው። አይን ሁለት ቦታ አለ እዚህ ላይ አይን አይን ሲን ቆፍ ስንልና ካፍ ያ አይን ሶድ ስንል እነዚህችን አይን ደግሞ አራት ወይም ስድስት ሐረካ እንስባታለን ማለት ነው። አሊፍ መድ የለውም። ያው አሊፍ ላም ፋ ስለሆነ በመካከላቸው የመድ ምልክት ስለሌለ አሊፍ ሲጻፍ ተተንትኖ አሊፍ መድ የለውም ማለት ነው። ይሄ ያው የትላንትና ደርሳችን ነው። እዚህ ላይ ደግሞ ኢድጋምና ኢኽፋ አለ ማለት ነው። ኢድጋምና ኢኽፋ አለ። ኢድጋምና ኢኽፋ ባለበት ቦታ ላይ እንደዚህ መዱ ምን ይሆናል? መዱ ሰቂል ይባላል። ሰቂል ማለት ያው ከበድ ብሎ የሚወጣ ማለት ነው መዱን ስናወጣ። እዚህ ላይ አሕባቢ ሳምሑኒ፣ እዚህ ላይ አሊፍ ላም መዱ ሰበብ መኖር አለበት። እያንዳንዱ መድ ቁርአን ላይ መድ ማለት እንደዚህ መጎተት ማለት ነው። እንደዚህ ሳብ አድርገን መጎተት ማለት ይሄ መሳብ መድ ይባላል። እያንዳንዱ መድ ቁርአን ላይ ምን አለው? ሰበብ አለው፣ ምክንያት አለው። ከመዱ በኋላ ያለውን መዱን አውጥተን ስበን እንደዚህ ጎትተን የምናርፍበት ቦታ ያነ የመዱ ሰበቡ ነው። እዚህ መድ ላይ አሁን ስበን የምናርፈው የት ላይ ነው? ለምሳሌ ቆፍ ብል ማርፍ የት ላይ ነው? ፋ ስኩን ላይ ነው የማርፈው። ያን ሐርፍ ምንድነው? ሳኪን ነው። ሐርፉን ሳይሆን የማየው እኔ ስኩኑን ነው የማየው። ቆፍ ሰርፍ እፍ ስል ቆፍ ተተንትኖ ሲጻፍ ሶስት ነው ብለናል። እነዚህ ሶስት ሶስት ሆኖ ተተንትነው የሚጻፉት መዱ ያው ከእንትኑ ላይ እናርፋለን ማለት ነው። ለምሳሌ ቆፍ ብል ፋ ስኩን ነው። ቆፍ ተተንትኖ ሲጻፍ ቆፍ አሊፍ ፋ ሶስት ነው። ቆፍ ሳርፍ እዚህ ስኩኑ ላይ ነው የማርፈው። የዚህ መድ ሰበቡ ማን ነው? ስኩን ነው። መዱ ስንት ነው የሚሳበው? ستة حركة ستة።
መደ ላዚም ይባላል። መደ ላዚም ሐርፊ መዱ ይሄ ላዚም ነው፣ ግዴታ ነው። ስድስት ሐረካ መሳብ። ሐርፊ ቆፍ ሐርፍ ነው፣ ከሐርፍ ላይ ስለመጣ መደ ላዚም ሐርፊ ሙኸፈፍ ይባላል። ጉና ስለሌለ እዚህ አሁን ቆፍ ስል የጉና ድምጽ ስለሌለ ምን ይባላል? መዱ ሐርፊ ሙኸፈፍ ይባላል። ይህ ያው ለማስታወስ ያህል ነው። ትንሽ ወደ ኋላ መለስ ብለን ትንሽ አደርሱ ተላታ መዶች ግራ እንዳትጋቡ ማለት ነው። طيب ሙሰቀል የሚሆነው ደግሞ ያኒ መዱ ከባድ ነው የምለው ላይ ደግሞ ምን አለ? ጉና አለ። ጉና የጉና ድምጽ ካለ መዱ ከበድ ይላል ማለት ነው። ለምሳሌ ሚ አሊፍ ላም ካልኩኝ ይሄ የሚለው ድምጽ ይሄ መዱን ማርፈው ስኩን ላይ ነው። መዱን አውጥቼ ለም ስል ከሚም ስኩን ላይ ነው ማርፈው። የላሙ የመጨረሻዋ ሚም ነች። ከዛች ስኩኗ ላይ ነው ማርፈው። የዛ መድ ሰበቡ ማን ነው ብያለሁ? ስኩን ነው ብያለሁ። ሚሙ ጉና ስላለው ምን ይሆናል? ሰቂል ይሆናል። መደ ላዚም ሐርፊ ሙሰቀል ይባላል። መዱን ሰቂል እንዲያደርገው ያደረገው ማን ነው? ጉናው ነው። ጉና የሌለበት ሐርፍ ላይ ለምሳሌ አሊፍ ላም ራ ብል ግን ጉና ስለሌለ መደ ላዚም ሐርፊ ሙኸፈፍ ይሆናል ማለት ነው። ይሄ ላሙ ላ ብይማር ስኩኑ ላይ ነው። ያው መድ ሰበብ ስኩኑ ነው። ላኪን ኸፊፍ ነው መዱ ማለት ነው። ራ መድ ጠቢዒ ሐረክቴን ነው። ሁለት ሐረካ ነው የምንስበው። ይህ ለማስታወስ ያለው ኢንሻአላህ የገባችሁ ይመስለኛል። ካልገባችሁ ከዚህ ለመጠየቅ ሞክሩ ኢንሻአላህ። አንድ 2 ደቂቃ 3 ደቂቃ ተስጂል እንዳይበዛ ማለት ነው። ካልተሰማ አይሰማም በለው። ይሰማ ካለ እያዳመጣችሁ ከሆነ ይሰማል። የሚሰማ ከሆነ አንዳንድ ጻፉልኝ፣ አንዳንድ ቁጥር። የማይሰማ ከሆነ የሚቆራረጥ ከሆነ ደግሞ ሁለት ሁለት ያኒ ሁለት ቁጥር። የሚሰማ ከሆነ አንዳንድ ቁጥር አላቸው። እንደ ትላንትናው ተቋርጦ እንዳይሆን ማለት ነው። እንትን ካላችሁ አንዳንድ ቁጥር ጻፉልኝ ካላችሁ። ጠይብ ካልተሰማ ሁለት ቁጥር፣ የሚቆራረጥም ከሆነ እንደዛ ሁለት ቁጥር በዚህ እንትን እንድንል ማለት ነው። ያው ፓልቶክ ላይ ድሮ ስትከታተሉ ከነበር በዚህ ነው የምንጠቀመው ነበር። ጠይብ ኢንሻአላህ አደርሱ ራቢዕን ትላንትና ያው ትንሽ ስለ ቆፍ እና ስለ እንትን ብያቸዋለሁ። እዚህ ላይ አደርሱ ራቢዕ እያንዳንዱ ሐርፍ ባለፈው ሲፋት ስናገር እያንዳንዱን ሐርፍ ሲፋቱን ማወቅ አለብን፣ ባህሪውን ማለት ነው። ጠይብ ሽክራን ያ ኢኽወቲ። ፈትሐ፣ ከስራ፣ ደማ በምንድን ነው የሚወጣ ብለናል ባለፈው? ቢተባዑድ። ተባዑድ እንደዚህ ማለት ነው። ቢተባዑድ ነው የሚወጣው እያንዳንዱ ሐርፍ ቢተባዑድ። ላኪን ሳኪን ሲሆን ግን ቢተሳዱም። ተሳዱም እንደዚህ ተጋጭቶ ሲወጣ እና ሐርፍ ተሳዱም ይባላል። አሁን ለምሳሌ ሀምዛ ፈትሐ አ ብል አ ነው እንጂ ምን አ ስል ምን አደረግኩ? አ አ ያኒ ፈትሐ ከስራ ደማ ቢተባዑድ። ተባዑድ እንደዚህ መኽረጁን ያኒ እንትኑን ራቅ ብሎ የሚወጣ ማለት ነው። طيب طيب بالتباعد همزة فتحة አ ካልኩኝ አሁን ሀምዛ ምን አለው በሲፋቱ ባለፈው ስናይ ከዚህ በፊት ያው ትንሽ ስለ አሊፍ ትንሽ ላስረዳቸው። አሊፍ ቁርአን ላይ ሳኪን ነው። አሊፍ ይሄ ሀምዛ የተቀመጠበት፣ ይሄ ሀምዛ የተቀመጠበት ይሄ አሊፉ ቁርአን ላይ ሳኪን ነው። ይሄ ማለት ነው። ይሄ አሊፍ ሳኪን ነው። ከሱ በፊት ፈትሐ ሲመጣ ነው የሚነበብ። ዶማ ከስራ አይመጣም። ከሱ በፊት ከዚህ አሁን ከአሊፍ በፊት ዶማ ቢመጣ አይሆንም። ከአሊፍ በፊት ከስራ ቢመጣ አይሆንም። ምንድነው የሚመጣ? ፈትሐ ነው የሚመጣ። አልአሊፉ هي ሳኪና። አልዓረቡ ያኒ አረበኛም ሆነ ቁርአን በስኩን አይጀመርም። ኢንሻአላህ ስለዛ ስላደርሱ እንደዚህ ወደ መጨረሻ ደርስ ያለ እዛ ላይ ስንደርስ ኢንሻአላህ በደንብ አድርጋችሁ እንትን ለማለት ሞክሩ። እዛ ላይ ብዙ ያኒ ቆንጆ ደርስ ስለምንወስድ ማለት ነው። طيب ሀምዛ ፈትሐ አ ስንል ፈትሐ ፈትሐ ነው የምንል። ፈትሐ፣ ሀምዛ ፈትሐ አ፣ ሀምዛ ከስራ ኢ፣ አኢ፣ ሀምዛ ደማ ኡ፣ አኢ ኡ። ጠይብ፣ ሀምዛ ባለፈው ስለ ሲፋት ስንወስድ ሀምዛ ምን አለው ብለናል? የኢኽዋ ማነው ጎበዝ የሚያስታውስ? ሀምዛ እንፊታሕ አለው። ሀምዛ ቁርአን ላይ ሲመጣ ፈትሐ፣ ከስራ፣ ደማ ሲሆን ምንድን ነው ብለናል? እንፊታሕ አለው። መኽረጁ ትንሽ ከፈት ይላል። ሺዳ አለው። ሺዳ ስኩን ሲሆን ሀምዛ መኽረጁን ይዘጋል። ጀህር አለው። ጣቶቻችን፣ እነዚህ ሁለት ጣቶቻችን ጉሮሯችን ላይ አስቀምጠን ብናይ እዛ ላይ እህትዛዝ አለው። ያኔ የሆነ እንደዚህ እርቲጃፍ እንደዚህ እንትን የሚል ድምጽ ይሰማል ማለት ነው። ጀህር የምላቸው እስቲፋል ነው። ያኔ ተርቂቅ ነው፣ ከሚቀጥኑ ሐርፎች ነው። ሀምዛ እንፊታሕ አለው። ይህንን ሲፋቱን ማጉደል የለብንም ቁርአን ስንቀራ። ጠይብ፣ ሀምዛ ፈትሐ አ፣ ሀምዛ ከስራ ኢ፣ አኢ፣ ሀምዛ ደማ ኡ፣ አኢኡ። ለሶስቱም እኩል ድምፅ ነው የምሰጥ እንጂ አኢኡ አልልም። አኢኡ ላ። ቁርአንም ስንቀራ እንደዛ ብዙ ጊዜ መድ የሌለበት ቦታ እንጨምራለን፣ ካለበት ቦታ እናልፋለን። እንደዚህ እያንዳንዱን ሐርፍ እያንዳንዱን እንትን በእያንዳንዱ ሐርፍ ስለሆነ አጅር የምናገኘው ለእያንዳንዱ ሐርፍ ሲፋቱንም ሁሉንም ነገሩን መስጠት አለብን። ጠይብ፣ አኢኡ፣ ሀ ፈትሐ ሀ። እዚህ ላይ ያው የተቀመጠው እንትኑ ትላንትና ያው ነግሬያቸዋለሁ። በመኻርጁ መሰረት ነው የተቀመጠው። ጠይብ፣ ሀምዛና ሀ ከአንድ ቦታ ይወጣሉ። የት? አቅሰል ሐልቅ፣ ከመጨረሻ የጉሮሮ ክፍል ይወጣሉ ማለት ነው። ዓይንና ሓ፣ ዓይንና ሓ ወሰጠል ሐልቂ፣ ከመካከለኛ ጉሮሮ ይወጣሉ። በዛ መሰረት ነው የተረተበው። ገይንና ኻም በአንድ ላይ ነው የሚወጡ። ቆፍና ካፍ አቅሰል ሊሳን ይወጣሉ። ትናንትና አቅሰል ሐልቅ ያልኳችሁ ሳምሑኒ። አቅሰል ሊሳን ቆፍ ከካፍ ጋር አንድ ቦታ ሳይሆን የሚወጡት ትንሽ ካፉ ከቆፍ ትንሽ ከፍ ባለ ቦታ ላይ ይወጣል ማለት ነው። ያኒ القاف والكاف يخرج من أقصى اللسان، يعني أقصى اللسان ነው የሚወጡት። ولكن يعني ካፍ የሚወጣው من أقصى اللسان، لكن ما يحاذيه اللحمة፣ ከላይ ያለች እቺ የስጋችን እንትና ትንሽ የአጥንታችን እንትን ከዛች ላይ ትወጣለች ማለት ነው። ካፍን ስናወጣ እዛች ላይ ነው የምናወጣው። أقصى اللسان ያው በአረበኛ እንትን ያላቸው أقصى اللسان مع ما يحاذيه من الحنك الأعلى تحت مخرج القاف بقليل። ከቆፍ ቦታ ሾያ ትንሽ ካፍ ያኒ ወደ ቀረብ ይላል ማለት ነው። ለምሳሌ ቆፍን ስናወጣ አቆ፣ ቆ፣ ቂ፣ ቁ ብል ካፍን ግን እክ፣ ከ፣ ኪ፣ ኩ አንድ አይደለም ድምጻቸው። ትንሽ ካፍ ወደ አፋችን ወደ ውስጥ እንደዚህ ወደ ውጭ በኩል እንደዚህ ቀረብ ማለት አለበት። እንዲያለ ዚክረክ ስንል አሁን ለምሳሌ ዚክረክ፣ ኸለቁ፣ ኸለቁ ድምጻቸው ይለያያል። የሚወጣበትን ቦታ ያው በዚህ መኽረጁን እንትን ማለት አለብን። ጂም፣ ሺን፣ የ እነዚህ ደግሞ ወሰጠ ሊሳን፣ ምላሳችን የመካከለኛው ክፍል ከመሃል ላይ ይወጣሉ። ጂም፣ ሺን፣ የ። ጄ፣ ጂ፣ ጁ ስንል እጅ፣ እጅ፣ ሼ፣ ሺ፣ ሹ ስንልም እንደዛው ሺን ፈትሐ ሸ፣ ሺን ከስራ ሺ፣ ሸሺ፣ ሺን ዶማ ሹ፣ ሸሺሹ፣ ሸሺሹ አንልም። ወይም እንደዚህ አንዱን አጠር አንዱን ረዘም አናደርግም። ፈትሐ፣ ከስራ፣ ደማ ሲሆን ቁርአን ላይ አንድ ሐርፍ ድምፁ እኩል ነው መሆን ያለበት። ከተበ ብል ከተበ አልልም፣ ወይም ከተበ አልልም። አንዱን ረዘም አንዱን አጠር ማድረግ የለብኝም። ከተበ ለካፍ፣ ለፈትሐ፣ ለከስራ፣ ለደማ እኩል ድምፅ ነው የምሰጥ። ኩቲበ ብልም እንደዛው ኩቲበ፣ ኩቲበ ካፉ ደማ ነው፣ ተከስራ ኩቲበ እኩል ድምፅ ነው የምሰጥ። ቁርአን ላይ ስንቀራ እኩል ድምፅ መስጠት አለብን። ስኩን ላይ ግን ትንሽ ያው በደረጃ እናደርጋታለን ስኩንን ማለት ነው። ሺንን ስናወጣ ቆፍ ሽስሞ ሺንን ስናወጣ ከንፈር ወደ ውጭ መሆን የለበትም። ሺንን ስናወጣ ሺን ፈትሐ ሸ፣ ሺን ከስራ ሺ፣ ሸሺ፣ ሺን ዶማ ሹ፣ ሸሺሹ፣ ሸሺሹ ላ።
طيب ያንም ስናወጣ እንደዛው የፈትሐ የከስሮ ከስሮ حتى ከስራ ዶማ ስንል ላዚም ዶማ ካልን በዶድ ነው። ደማ ላ ደ እንዳትጠቀሙ በአማርኛ ማለት ነው። በዶድ ዶማ ከስሮ ስንል ከ ካፍን ሙረቀቅ ኮስሮ አይደለም። ኮ ብለን ካፍን አናወፍርም። ከስሮ ዶመ ፈትሐ ፈት ስንል ታን ስኩንና ፈታ የሚሆንብን ታ ፈትሐ ስለምናደርገው ነው። ላ ፈትሐ ፈትሐ ግልጽ ነው ያ ኢኽወቲ። طيب ضማውን ላዚም ضማውን ማውጣት አለብን። ضማ ሱሚየት ضማ ተብላ የተሰየመችው ለምንድን ነው? ከንፈር ወደ ውጭ ስለሚሆን ضማነቷን ማውጣት አለብን። ضሚ الشفتين شفتين ከንፈር ነው። ضሚ ያው ضሚ እንደዚህ አድርጌ ማለት ነው። ضማ እንዲህ ፈትሐ ፈትሐ የተባለ ለምንድን ነው? ነፍትሐ الفم ኪዳ እንደዚህ ፈትሐ። طيب ከስራ ወደ ታች እንደዚህ ፈከ ሱፍሊ ይባላል። የአፋችን የታችኛውን ክፍል እንደዚህ ወደ ታች እንትን ብለን ስለምናወጣ ከስራ ይባላል። እነዚህን ላዚም ሐቃቸውን መስጠት አለብን። ዶድን ስናወጣ በደንብ አድርገን ዶድ ላይ መረከዝ አለብን። ዶድ የሚወጣው إحدى حافة اللسان أو كلاهما يعني ወይም ሁለቶች ወይም مع ما يعني يلي يعني من صفات الداخلية من الأضروس يعني ከጥርሳችን የታችኛው የጥርሳችን ክፍል የምላሳችንን ጫፉን ይሄ ምላሳችን ቢሆን ለምሳሌ ይሄ ምላሳችን ቢሆን ይሄንን የምላሳችን ይሄንን ክፍል እንደዚህ የጥርሳችን የታችኛው ክፍል ጨቆና አድርጎት መውጣት አለበት። ላኪን ጠረፈ ልሳን ይሄ የምላሳችን ጫፍ ግን ላዩን መንካት የለበትም። አሁን ምላሳችን ወደ ላይ አድርገን የላይኛውን ክፍል የአፋችን ክፍል በምላሳችን ብንነካው የሆነ እንደዚህ ያኔ እንትን ነገር አለው፣ የሚሻክር ነገር አለው። ምላሳችን ላይ እዛ ላይ ማረፍ የለበትም። ያንን የሚመታ ከሆነ ዶድ ሳይሆን የሚወጣብን የወፈረ ዳል ይወጣብናል። ዶድ ጨቆና አድርገን ይሄ የጥርሳችን የኋለኛውን የጥርሳችን የታችኛውን ክፍል የምላሳችን የጫፉ ጨቆን ማድረግ አለብን። ቦ ቦ ዲ ቡ ቦ ዲ። ላኪን የምላሴ ጫፍ ግን ዶ ዱ ዲ ከሆነ ግን ምን ይሆናል? የወፈረ ዳል ይሆናል። የምላሴ ጫፍ የፊት ለፊቴን የሻከር ያለውን ቦታ መንካት የለበትም። ግልጽ ነው። ያንን ከነካ ምን ይሆንብኛል? የወፈረ ዳል። ላ ቦ ቁጭ ስንል ወደዛ እንዳይሄድብን ምላሳችን ቦ ወደ ኋላ መለስ ምላስን ቦ ዲ ቡ ቦ ዲ ቡ። ላኪን ዶ ዱ ዲ ከሆነ ግን ምን ይሆናል? የፊት ለፊቴ ምላሴ ከሰራ ከፊት ለፊቴ ጥርሴ እዚህ የላይኛውን ክፍል ስነካ የአፋችን የሚሻክር ነገር አለ። በምላሳችሁ ጀርቡት፣ ሞክሩት። ያንን የሚነካ ከሆነ ዶ ዱ ይሆንብኛል። ላ ቦድን እንደዛ አድርገን ማውጣት የለብንም። ላምንም ማወፈር የለብንም። ላም አንዳንዴ ይወፍራል፣ አንዳንዴ ይቀጥናል ብለናል። አደርሱል አወል ስንቀራ ማለት ነው። የሚወፍረው መቼ ነው? ኢስመ ጀላላ ሲሆን ነው። የአላህ ስም ሲሆን ብቻ ነው። የአላህ ስም ለምሳሌ ቢስሚላሂ ራህማን ራሂም ስንል ከሱ በፊት ከስራ ካለ ከላሙ በፊት ማለት ነው። ከስራ ካለ ላሙ ምን ይሆናል? ላሙ ይቀጥናል። ለምሳሌ እዚህ ላይ ቢስሚ ሚም ምንድነው? ሚም ከስራ ነው። ስለ ሀምዘተል ወስል በጣም ደስ የሚል ትምህርት አለ። ኢንሻአላህ ስለ ሀምዘተል ወስሊ እንወስዳለን። ሀምዘተል ወስሊ ወሰጠል ከሊማ ተስቁጦ ያኒ ትወድቃለች መሀል ላይ ስትመጣ። ቢስሚ ሚም ከስራ ስለሆነ ይሄ ላም ምን ይሆናል? ላሙ ይቀጥናል። ላኪን ሚሙ ፈትሐ ቢሆን ኖሮ ግን ላሙ ይወፍር ነበር። ሚሙ ደማ ቢሆን ኖሮ ላሙ ይወፍር ነበር። እዚህ ላይ ብቻ ነው ላም ይወፍራል አንዳንዴ የተባለው።
اسم جلالة يعني የአላህ ስም ሲመጣ ብቻ ነው እንጂ ሌላ ቦታ ላይ በአጠቃላይ ሙረቀቅ ነው። يعني ተርቂቅ አድርገን ነው የምናወጣው። من حروف الاستفال ነው። طيب፣ ላም ፈትሐ ለ ስንል ለ ለ ምላሳችን ትንሽ ወደ ጎን ጠመም እንደዚህ ወደ ጎን አድርገን ብናወጣት የበለጠ ቆንጆ ላም ይወጣልናል። ለ ላም ፈትሐ ለ ለ ለ ለ ለ ለ ላም ላም ፈትሐ ለ ፊት ለፊትም እንደዚህ እንትን ማለት ትችላለችሁ። ላም ፈትሐ ለ ፈትሐ مش ፈተ ፈትሐ ላም ፈትሐ ለ ላም ከስራ ሊ ለሊ ላም ዶማ ሉ ለሊሉ ለሊሉ እኩል ድምፅ ለሊሉ ላ። فهمت يا إخوتي؟ ኑን ፈትሐ ነ ኑ ኑ ስንል ኑ ነው እንጂ ኑን ኑን ፈትሐ ነ ኑን ከስራ ኒ ነኒ ኑን ዶማ ኑ ነኒኑ። ሮ ስንል ረ እንዳትሉ ረ ላ በአማርኛ ረ ላ እችነን ሮ በአማርኛ ረ ላ ረ ፈትሐ ራ ፈትሐ ላ ሮ ስሟ በአረበኛ ሮ ሮ ፈትሐ ሮ ሮ ከስራ ሪ ሮ ዶማ ሩ ረሪሩ። ጦ ጦ ጦን ማወፈር አለብን። ጣ ፈትሐ ጠ አንልም። ጣ ካልነ ጧ ሙረቀቅ ሆነ። ጧ ከሚወፍሩ ፊደሎች ነው። እንጢባቅ አለው። እንጢባቅ ማለት ምላስ ከታች አሁን ምላስ ይሄ አፋችን ክፍል ቢሆን ይሄ አፋችን የላይኛው ክፍል ቢሆን ምላስ ይሄ ታች እንደዚህ መምታት አለበት። ጦ ፈትሐ ጦ እንጢባቅ ማለት ይሄ ነው። እንጢባቅ ማድረግ አለበት። ጦ ፈትሐ ጦ ጦ ከስራ ጢ ጦ ዶማ ጡ ጦ ጢ ጡ ላኪን ጠ ጢ ጡ ላ በአማርኛ ሆነ። ሲፋቱ ጠፋ። ለእያንዳንዱ ሐርፍ ሲፋቱን መስጠት አለብን። ባህሪውን ማወቅ አለብን። ጦ ምን አለው? ጦ ባለፈው ሲፋት ላይ እንዳየነው ጦ ሺዳ አለው። ሺዳ መኽረጁን ይዘጋ ሰምሑኒ። እንደገና ጀህር አለው። ጦ ጀህር አለው። ጉሮራችን ላይ ውስጥ ያኒ የሚቀጠቀጥ ድምፅ አለው። እንደገና እስቲዕላ ነው። ከሚወፍሩ ፊደሎች አንዱ ነው። እንጢባቅ አለው። እንጢባቁን ካላወጣን የአማርኛ ጠ ይሆንብናል። ጠ የሚሆንብን ለምንድን ነው? እንጢባቁን ስለማናወጣ ነው። ጦ ጦ እንደገና ጦ እነዚህን ሲፋቶችን ከሰጠነው በደንብ እያንዳንዱ ሐርፍ ከአራት ከአምስት ያኒ አራት ሲፋት ያለው አለ፣ አምስት ሲፋት ያለው፣ ስድስት ሲፋት ላዚም ሲፋቱን መስጠት አለብን። ጦ ፈትሐ ጦ ጦ ከስራ ጢ ጢ ጢ ስልም እንደዛው እንጂ ጢ ላ ጦ ፈትሐ ጦ ጦ ከስራ ጢ ጦ ጢ ጦ ዶማ ጡ ጦ ጢ ጡ ደል ፈትሐ ደ ዳልን ስናወጣ ደ ደ የምላሳችን ጫፍ የምላሳችን ጠረፍ ሊሳን ያኒ ከፊት ለፊታችን እቺ ምላሳችን ወደ ላይ እንትን ብለን እዛች ላይ ትወጣለች ዳል። ምላሳችን ወደ ውስጥ ትንሽ አጠፍ ካደረግነው ግን የአማርኛ ደ ይሆንብናል። ዳል ፈትሐ ደ ይሆንብናል። ላ ደ ደ ደ ላ ዳ የሚል ድምፅ እንዳትሰጡ፣ ዳል እንዳታወፍሩት። ከሚቀጥኑ ሐርፎች አንዱ ነው። ዳል ፈትሐ ደ ዳልን ማለት ነው። ዳል ከስራ ዲ ደዲ ዳል ዶማ ዱ ደዲዱ ተ ፈትሐ ተ ተ ከስራ ቲ ተቲ ተ ዶማ ቱ ተቲቱ። ሶድን ስናወጣም እንደዛው ሶድን حروف الاستعلاء ነው። ከሚወፍሩ ፊደሎች አንዱ ነው። ላዚም ሶድን ሲፋቱን መስጠት አለብን። ሶድ ረኻው አለው። ሳኪን ሲሆን ጎተት አድርገን ነው የምናወጣው። ሀምስ አለው። እስቲዕላ ነው። እንጢባቅ አለው። ሰፊር አለው። ባለፈው ስለ ሲፋት እንትን ስላል ለእናንተ አሁን ተስጂል እንዳይበዛ ማለት ነው። ሶድ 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 ፈትሐ ሶ ሶ ከንፈር መስራት የለበትም። ሶድ ከከንፈር ስለማይወጣ ከንፈራችን ወደ ውጭ አድርገን ሶድ ፈትሐ ሶ አይባልም። ሶ ሶ ሶ ሶ ሶድ ፈትሐ ሶ ሶድ ዶማ ሶድ ከስራ ሲ ሶ ሲ ሰሲ እንዳይሆን እንዳታቀጥኑት፣ ከቀጠነ ሲን እንዳይሆን ማለት ነው።
ሶድ ፈትሐ ሶ፣ ሶድ ከስራ ሲ፣ ሶሲ፣ ሶድ ضማ ሱ፣ ሶ ሲ ሱ፣ مش ሰ ሲ ሱ لا። ሲን ፈትሐ ሰ፣ ሲንን ስናወጣ እንደዛ ወደ ሷድ እንዳይሄድብን እንዳናወፍር ልዩነት ማድረግ አለብን። ሲን ፈትሐ ሰ፣ ሲን ከስራ ሲ፣ ሰሲ፣ ሲን ضማ ሱ፣ ሰሲሱ፣ ሰሲሱ لا፣ ሰሲሱ لا፣ ሰሲሱ፣ ሰሲሱ እኩል ድምፅ መስጠት። ዘ ፈትሐ ዘ፣ ዘ ከስራ ዚ፣ ዘዚ፣ ዘ ضማ ዙ፣ ዘዚዙ፣ ዛዚዙ لا፣ ዘዚዙ። ቮ ፈትሐ ቮ፣ ቮን በደንብ አድርገን ማውጣት አለብን። ከዛል ጋር ልዩነት ማድረግ አለብን። ቮ ቮ ቮ ፈትሐ ቮ፣ ቮ ከስራ ዚ፣ ቮ ዚ፣ ቮ ضማ ዙ፣ ቮ ዚ ዙ። አሁን ቮ ምን አለው? ቮ ረኻው አለው ስኩን ሲሆን ጎተት እናደርገዋለን ቁርአን ላይ ኢንሻአላህ። ስለዛ በደንብ ከእንትን ካል ይገባቸዋል። አብሽሪ አሕባቢ። ጀህር አለው፣ እስቲዕላ ነው፣ ከሚወፍሩ ፊደሎች አንዱ ነው። ያው እንትን ያኒ ሙፈኸም ከሚሆኑ ማለት ነው። እንጢባቅ አለው። እንጢባቁን ማውጣት አለብን። እንጢባቅ ማለት ምላስ ወደ ላይ ሲወጣ ነው። ጦ እንደ ጦ እንደ ሶድ ያው ቮም እንደዛው እንጢባቅ አለው። ቮ ፈትሐ ቮ፣ ቮ ከስራ ዚ፣ ቮ ዚ፣ ቮ ضማ ዙ፣ ቮ ዚ ዙ። ዛል ፈትሐ ዘ። አሁን የቮና የዛል ድምፅ ልዩነት አለው። ቮ ይወፍራል፣ ቮ ነው መሆን ያለበት። ላኪን ዛል ስለሚቀጥን ዛል፣ ዛል ፈትሐ ዘ፣ ዛል ከስራ ዚ፣ ዘዚ፣ ዛል ضማ ዙ። ምላሳችን በጣም ደግሞ ይደብራል ወደ ውጭ ከወጣ ዘ ለማየትም እንትን ይላል። ጠይብ በጣም ምላሳችን ያኒ ትንሽ የምላሳችን ጫፍ ብቻ ነው ብቅ ማለት ያለበት ወደ ውጭ። ዛል ፈትሐ ዘ፣ ዛል ከስራ ዚ፣ ዘዚ፣ ዛል ضማ ዙ፣ ዘዚ ዙ። ዛል ምን አለው? ረኻው አለው ስኩን ሲሆን ጀህር አለው፣ እስቲፋል ነው ከሚቀጥኑ ሐርፎች ነው። እንፊታህ አለው ያው ፈትሐ ከስራ ضማ ሲሆን ሰ ልዩነት ማድረግ አለብን። አሁን እነዚህን ስናወጣ ብዙ ጊዜ ኑራንያ ስንቀራ ቮን፣ ዛልን፣ ሰን ልዩነት ማድረግ አለብን። ሰ ሰ ሙሽ ሰ ጥርሳችን ገጥመን ሳ ካልን የሲን ድምጽ ይመጣብናል። ሰ ምላሳችን በጣም ደግሞ ወደ ውጭ ሰ ከሆነ ለማየትም ይደብራል። ጠይብ ያ ኢኽወቲ፣ ሰ ሰ ፈትሐ ሰ፣ ሰ ከስራ ሲ፣ ሰሲ፣ ሰ ضማ ሱ፣ ሰሲሱ፣ ሰሲሱ። ሰ ሰ ምን አለው? ሰ ሽስሙ ረኻዋ አለው፣ ሀምስ አለው፣ እስቲፋል ነው፣ እንፊታሕ ነው። እስ ስንል ወደ ውጭ ይሄ የሚወጣው የትንፋሻችን እንትን ሀምስ ይባላል። ፋ ነው። ፋ እዚህ ላይ ፋ አለ። ፋ፣ ዋው፣ ባና ሚም። እነዚህ አሁን በከለራቸው በሰማያዊ የተጻፉት ፋ፣ ዋው፣ ባ፣ ሚም እነዚህ ከከንፈር የሚወጡ ማለት ነው። ያው በመኻረጁ መሰረት ነው የተመደበው። ፈ፣ እፍ፣ ፈ፣ ፊ፣ ፉ ሀምስ አለው ፋ። ዋው ፈትሐ ወ ስንልም ያው በደንብ አድርገን ዋ ወ ወ እንዳንል፣ ወ ሳይሆን በአማርኛ ዋው ዋ፣ ዋው ፈትሐ ወ፣ ዋው ከስራ ዊ፣ ወዊ፣ ዋው ضማ ው፣ ወዊው፣ ዋዊው ላ፣ ፋፊፉ ላ፣ ባቢቡ ላ። እንደዚህ ስህተት ነው። በ ፈትሐ በ፣ በ ከስራ ቢ፣ በቢ፣ በ ضማ ቡ፣ በቢቡ፣ ሙሽ ባ ፈትሐ ባ፣ ባ ከስራ ቢ፣ ባቢ ላ። የዚህ አይነት ድምፅ ለባ መስጠት የለብንም። እያንዳንዱን ሐርፍ ሲፋቱን፣ ሐርፍ ቀዊ ከሆነ ያንን ሐርፍ ቀዊ፣ ደዒፍ ከሆነ ላዚም ሲፋቱን እየሰጠን ባህሪውን እየሰጠን ከመኽረጁ ማውጣት አለብን። ቁርአን ስንቀራ በዚህ መሰረት ስለምንቀራ። ሚም ፈትሐ መ፣ ሚምን ስናወጣ ሚም ሙሽ ሚም ፈትሐ ማ፣ ሚም ከስራ ሚ፣ ማሚ ላ።
እንደዚህ አይነት አወጣጥ እንዳታወጡ። ሚም ፈትሐ መ፣ ሚም ከስራ ሚ፣ መሚ፣ ሚም ዶማ ሙ፣ መሚሙ። ለእያንዳንዱ ሐርፍ እንደዚህ አድርገን ማውጣት አለብን። الدرس الرابع ይህንን ይመስላል። الدرس الخامس ደግሞ الحروف المنونة التنوين። እዚህ ላይ መኻረጁ አሁንም እዚህ ላይ በመኽረጁ መሰረት ነው። الدرس الرابع ን ስንመለከት ከ أقصى الحلق ነው የሚጀምር። ከመጨረሻ የጉሮሮ ክፍል ይጀምርና እስከ ወደ ከንፈር ይመጣል ማለት ነው። لكن الدرس الخامس ግን ከከንፈር ነው የሚጀምረው። ከነ ሚም፣ ከነ ባ፣ ከነ ፋ በሰማያዊ እንትን ያላቸው ማለት ነው። እነዚህ ፈትሐቴ ናቸው፣ ከስረቴ ናቸው። ከዛ እያለ ወደ ከምላስ፣ ከምላስ ወደ ጉሮሮ ማለት ነው። የ الدرس الخامس የአጻጻፉ ያቀማመጡ እንትን ማለት ነው። طيب፣ الدرس الرابع ያልገባችሁ ነገር ካለ እንትን ለማለት ሞክሩ። ትንሽ ስለ አሊፍ الدرس الخامس ን ከመጀመራችን በፊት ትንሽ ስለ አሊፍ አጠር ያለች ማለት ነው። አሊፍን ለማስተዋወቅ ያህል አሊፍ ሲጻፍ الدرس الثاني ን ስናይ ላም አሊፍ እንላለን አይደል? سامحوني። ይሄ ምን ይባላል? ላም አሊፍ። ይሄ ቅርጽ ይሄ ላም አሊፍ፣ ይሄም እንደዛው ላም አሊፍ፣ ላም አሊፍ፣ አሊፍ። የአሊፍን መኽረጅ ሰው ቢጠይቀን አሊፍ የት ነው የሚወጣው ብንል ይላሉ የቋንቋ ባለቤቶች፣ መልሳችን ምንድን ነው? ይሄ ምን ይባላል በአረበኛ? ላ ላ ላ ስል ምን አደረግኩ? አፌ ከፈት አለ። ለዛ ሰው ምን አደረግኩ? መልሱን መለስኩለት። ላ ብዬ። አሊፍ የሚወጣው መቼ ነው? አፋችን ከፈት ስናደርግ ነው አይደል? ላ ሁለት መልስ መለስኩ። ላም ላም አሊፍ እዚህ ላይ ያንን ይጠቅሳል ማለት ነው። ግልጽ ነው ወላ አልገባችሁም? ላም አሊፍ፣ አሊፍ የሚወጣው የት ነው ብለን ብንጠይቅ ምንድን ነው መልሳችን? ላ። ይህንን ነው የምንመልሰው። ይህንን ማንበብ ማለት ነው። ላ ላ ላ ስል ምን አደረግኩ? አፌ ከፈት አለ። ላ አሊፍ የሚወጣው በምን መልኩ ነው? አፍ ከፈት ስንል ነው። ለምሳሌ الدرس الرابع ን አሁን ሀምዛ ፈትሐ አ ብለናል። አ አ አፌ ከፈት አለ አይደል? አሊፍን የሚናስበው ሐረካ ማን ነው? ፈትሐ ነው። الدرس الرابع الحروف المتحركة الحركة ይላል አይደል? الحركة ፈትሐ፣ ከስራ፣ ደማ በቁርአን ሐረካ ይባላል። አሊፍን የሚናስበው ሐረካ ማን ነው? ፈትሐ ነው። አሊፍ ምንድን ነው? ስኩን ነው። ስኩን፣ ይሄ አሊፍ ስኩን ነው። ከሱ በፊት ፈትሐ ከሌለ መነበብ አይችልም። ግልጽ ነው። طيب፣ አሊፍ ላም አልን። አሊፍ ላም፣ አሊፍ ላም። እንደገና ላመል አል ያው ብዙዎቻችሁ ያው እንግዲህ አዲስ እንትን የምትሉ ተማሪዎች ኢንሻአላህ ስንደርስ እዛ ይገባቸዋል ማለት ነው። ላመል አል ማለት ነው። ማይኩ ይቅርና እስኪ በማለት ላመል አል፣ ላመል አል ማለት አረቦች የስም ማወቂያ የሚጠቀሙበት ማለት ነው። ላመል አል ይቺ አሊፍ ሀምዘተል ወስያ ከላዩ ላይ ያላት ማለት ነው። ላም አል አረቦች ወይም አረበኛ ቋንቋ ወይንም ቁርአን በስኩን አይጀምርም። ሐርፍ ሳኪን አይጀመርም። ፈትሐ፣ ከስራ፣ ደማ ይጀመርና በስኩን ይዘጋል ቁርአን ማለት ነው። በፈትሐ፣ በከስራ፣ በደማ እንጀምርና ቁርአንን በምን እንዘጋለን? በስኩን እንዘጋለን ማለት ነው። ላኪን በስኩን ግን አይጀመርም። ቁርአን በስኩን ወይም አረቦች በቋንቋቸው በስኩን አይጀምሩም። በፈትሐ፣ በከስራ፣ በደማ ደግሞ አያቆሙም ንግግራቸውንም ቢሆን ማለት ነው። ቁርአን ደግሞ በፈትሐ፣ በከስራ፣ በደማ አይቆምም፣ በስኩን ነው የሚቆመው። ግልጽ ነው። በፈትሐ፣ በከስራ፣ በደማ ይጀመርና ቁርአን በምን እናቆማለን? ሳምሑኒ፣ በስኩን እናቆማለን ማለት ነው። ጠይብ፣ ይሰማል? አንዳንድ ጻፉ የሚሰማ ከሆነ። ጠይብ፣ ሳኪን ማለት ምን ማለት ነው? አንድ ሐርፍ ወይም ስኩን ማለት ምን ማለት ነው? በአጠቃላይ ስኩን ማለት አንድ ሰው የተኛን ሰው ማለት ነው። በሰው ለእናንተ ትንሽ እንትን እንድትሉ እንድትረዱ ማለት ነው። የተኛን ሰው ቆሞ መንቀሳቀስ ይችላል? ተኝቶ ቆሞ መንቀሳቀስ አይችልም። ደጋፊ ይፈልጋል አይደል? የሚደግፈው ይፈልጋል። የተኛ ሰው ቆሞ የሚንቀሳቀስ ከሆነ። ሳኪን ደግሞ ብቻውን ቁርአን መነበብ አይችልም። ደጋፊ ይፈልጋል፣ የሚያናብበው ይፈልጋል። فهمتوا? አንድ ሐርፍ ስኩን ከሆነ ቁርአን ላይ አሁን ለምሳሌ ላም ስኩን ቢሆን፣ ላም ስኩን ቢሆን ብቻውን ላንብበው ብል አይነበብም፣ አናባቢ ይፈልጋል። ይሄ ስኩን ቁርአን ላይ ብቻውን መነበብ አይችልም። ልክ የተኛ ሰው ተኝቶ መንቀሳቀስ እንደማይችለው ማለት ነው። ደጋፊ ይፈልጋል። ስለዚህ ላመል አል ስንመጣ ምን ይፈልጋል? አናባቢ ስለሚፈልግ ማን ይገባለታል? አሊፍ ይገባል፣ እሱ እንዲያናብብ ማለት ነው። ምን ተብሎ ይነበባል? አል ሀምዘተል ወስል ይባላል። ይሄ ሀምዘተል ወስሊ ከራዩ ላይ የሷ ደራሲ ያለበት ማለት ነው። ይሄ ኢንሻአላህ ስለዚህ ትምህርት ስንመጣ በደንብ ይገባችኋል። ይሄ አል ብሎ ያናብባል። ሀምዘተል ወስሊ ሲነበብ የማንን ድምጽ ይይዛል? የሀምዛን ድምጽ ይይዛል። ሲነበብ አ ኢ ኡ የሀምዛን ድምጽ ይይዛል። አል ላምን የሚያናብበው ማን ነው? ይሄ ነው። ላሙ ስኩን ስለሆነ መነበብ አይችልም። አል አል ቅድም ላም አሊፍ ብለን ነበር። ቅድም ላም አሊፍ ላም አሊፍ ላሙን አሊፍን እንዲነበብ ያደረገው ማን ነው? ቅድም ላም ነው። አሊፍን እዚህ ላይ አሁን እንደዚህ ካል ላም አሊፍ አሊፍ ስኩን ስለሆነ አሊፍ ሳኪን ነው ብያቸዋለሁ። አሊፍ ቁርአን ላይ ሳኪን ስኩን ስለሆነ ማን እሱ አንድ ስኩን ብቻውን መነበብ አይችልም። ማን ያና አናባቢ የገባለት ላም ነው። ላም አሊፍ ብለን ነው የምናነባ አይደል? አሁን አሊፍ ደግሞ ምን ማድረግ አለበት? ለላም ውለታ መመለስ አለበት። ለላም ውለታ ሲመልስ እንዴት ተብሎ ይነበባል? ይሄ ላም ደግሞ አሁን ስኩን ሆኖ መጣ። ቅድም አሊፉ ስኩን ነበር፣ አሁን ደግሞ ላሙ ስኩን ሆነ ማለት ነው። አሁን አሊፍ ምን ሊያደርግ ነው? ውለታ ሲመልስ ምን ብሎ ይነበባል? ይሄ አል አል ቅድም ላም አሊፍ አሊፍን ላም አናብቦት ነበር። አሁን ደግሞ አሊፍ ደግሞ ላምን ያናብባል ማለት ነው። ስለዚህ የዚህ የላም የዚች እንትን ይሄንን ይመስላል ማለት ነው። የላም አሊፍ እና የላም አል እንትናቸው ኢንሻአላህ يا إخوتي في الله እስኪ ያልገባችሁ ካለ ትንሽ እንትን ለማለት ሞክሩ። አደርሱል ኻምስን ትንሽ አንድ 5 ደቂቃ ቢሆን ነገ ኢንሻአላህ ክለሳ እንድናደርገው ማለት ነው። ያልገባው ጥያቄ ያለው በቃ ጥያቄ ያለው ደግሞ ምንን እንጠቀም መሰላችሁ? 3 ቁጥርን እንጠቀም። ጥያቄ ያለው 3 ቁጥር ይጻፍ። ድምጽ ይሰማል አይሰማም ካልኩኝ 1 ቁጥርን እንጠቀማለን። ይሰማል 1 ቁጥር፣ አይሰማም 2 ቁጥር፣ ጥያቄ 3 ቁጥር። ጥያቄ ያለው 3 ቁጥር ይጻፍ። ግልጽ ነው። طيب الدرس الخامس الدرس الحامس አንልም ሐ ሳይሆን ኾ حتى ደርሱን ስናነብ ትምህርቱ ማለት ነው። አደ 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 ዳል ስንት ዳል ሸዳ ነው። አንድ ሐርፍ ሸዳ ሲሆን ሁለት ነው። الدرس الدرس الخامس خ خ خامس. طيب الحروف المنونة التنوين المنونة يعني تنوين فتحتين كسرتين ضمتين تنوين ነው። لكن ተንዊን ቁርአን ላይ የሚመጣው ከየት ላይ ነው? ወይም አረቦች በቋንቋቸው ከየት ላይ ነው ተንዊን የሚመጣው? ከስም ላይ። طيب ሐፊዘ ዳውድ እሺ፣ ሌላም ላይ ጥያቄ አለ። እሺ እሺ፣ ጠይቁ። ጠይቁ። ጥያቄ ያለው አለ?
ሐፊዛ ጠይቂ። طيب ምንም ችግር የለም። ያው ጥያቄሽን አይቼ ኢንሻአላህ እመልስልሻለሁ። ሌላም ቢጠይቅ ካለ ኢንሻአላህ እመልሳለሁ። ወደ الدرس الخامس ስንገባ الدرس الخامس التنوين الحروف المنونة يعني تنوين فتحتين كسرتين ضمتين ተንዊን ይባላል። ተንዊን ማለት ምንድነው? ዛሬ ትምህርቱን ሳይሆን እንትኑን ሳይሆን ሕሩፉን ሳይሆን የምንቀራ ስለ ተንዊን ትንሽ እናያለን ማለት ነው። ተንዊን ማለት ምንድነው? ተንዊን حرف منون منون يعني መጨረሻ ላይ የሚወጣ ድምጽ ማለት ነው። ፈትሐ ይሄ ነው፣ ከስራ ይሄ ነው፣ ደማ ይሄ ነው። طيب እነዚህ ፈትሐ፣ ከስራ፣ ደማ ከሆኑ ተንዊን ማለት ነው በድምጽ የሚመጣ ኑን ማለት ነው። ይሄ ኑን ማለት ነው። ፈትሐ፣ ከስራ፣ ደማ። አንዱ ደማ ምንድነው? ኑን ነው። አንዱ ከስራ ኑን ነው። አንዱ ፈትሐ ኑን ነው። ፈትሐቴን፣ ከስረቴን፣ ደመቴን ማለት ነው። ቁርአን ላይ ሁለት ፈትሐ፣ ሁለት ከስራ፣ ሁለት ደማ ይመጣል። እያንዳንዱ አንዱ ፈትሐ፣ አንዱ ከስራ፣ አንዱ ደማ ምንድነው? ኑን ነው። በድምጽ የሚመጣ ኑን፣ በጽሁፍ እንደዚህ የማይመጣ ማለት ነው። በምንድን ነው የሚመጣልን? በዚህ አይነት ሸክል ነው የሚመጣ። በዚህ አይነት አጻጻፍ ይመጣና ላኪን በድምጻችን የምናመጣው ኑን ይህንን ነው። የላይኛውን ፈትሐ ወይም የላይኛውን ከስራ ወይም የታችኛውን እንትን ማለት ነው። ለምን አንዳንዱን ከስራ ለእያንዳንዱ ሐርፍ ስለምንሰጥ፣ አንዱን ፈትሐ ላለበት ሐርፍ፣ አንዱን ደማ ላለበት ሐርፍ ስለምንሰጥ ማለት ነው። طيب ይሄ ፈትሐቴን፣ ከስረቴን፣ ደመቴን፣ ተንዊን ቁርአን ላይ ወይም አረቦች የት ላይ ነው የሚጠቀሙት? ስም ላይ ብቻ ነው የሚጠቀሙት። ስም ላይ ለምሳሌ አሕመዱን ካልኩኝ አሕመዱን የመጨረሻውን تلحق آخر الاسم ይላል። የመጨረሻውን ስም ተከትላ የምትወጣ ድምጽ ማለት ነው። ኑን ተንዊን ማለት ነው። ለምሳሌ አሕመዱን ብል አሕመዱን ዱን እንጂ አሕመዱን አልልም። እንደዚህ ተብሎ አይጻፍም። ኑንን ለብቻ እንደዚህ አሕመዱን አይባልም። እቺን ኑን በምንድን ነው የምናመጣት? በአንደኛው ደማ ማለት ነው። አሕመዱ አንደኛው ደማ የመጀመሪያው ደማ ላለበት ሐርፍ ነው የሚሰጠው። ተንዊኑ የትኛው ነው? አንደኛው ነው። ይሄኛውን አንደኛው ደማ ኑን ነው። አሕመዱ ካልኩኝ ዳል ደማዱ ነው። ላኪን ምነወል አድርገው ካልኩኝ ግን አሕመዱን በድምጼ ነው የማመጣው ይሄንን ኑን ማለት ነው። ተንዊን ማለት ይሄ ነው። አንደኛው በድምጽ የሚመጣ ኑን ማለት ነው። አንደኛውን ደማ ላለበት ሐርፍ እንሰጥና ሁለተኛዋን ደማ የላይኛዋን ደማ ኑን እናደርጋታለን፣ በድምጽ የሚመጣ ኑን ማለት ነው። ግልጽ ነው። ተንዊን የሚመጣ የት ላይ ነው? ስም ላይ ብቻ ነው የሚመጣው ቁርአን ላይ ስም ቁርአን፣ ኪታብ፣ ለምሳሌ ኪታቡን፣ ቁርአኑን፣ በይቱን፣ መስጂዱን ስም ላይ ብቻ ነው የሚመጣ። መስጂደን ያኒ በይተን ስም ላይ ብቻ ነው የሚመጣው ተንዊን ማለት ነው። طيب ይሄ ተንዊን ላመልአልን ስንመጣ ስለ ላመልአል ስትመጡ ላመልአል ማለት አረቦች ስምን የሚያውቁበት ማለት ነው። ስምን የሚያውቁበት ማለት ነው። ላመልአል ማለት ደግሞ ያው ለእናንተ ግራ እንዳትጋቡ ምንም ችግር የለም። ስለ ተንዊን ከጨረስን በኋላ እዛ ስለ ላመልአል ስንመጣ እንዴት ላመልአልና ተንዊን ምንድን ናቸው? ሁለቱ አንድ ቦታ አይስማሙም። ይሄ ላመልአል ይባላል። ይሄ ተንዊን ቢሆን ፈትሐቴን ከስረቴን ማለት ነው። ይሄና ይሄ አይስማሙም። ተንዊን ካለ ከአንድ ቤት ላመልአል ይወጣል። ተንዊንን ካየ አዕዳ ልክ የማይስማማ ሰው እንደማይስማማ እንትን ማለት ነው። ላመልአል ከዛ ስም ላይ ካለ ተንዊን ይወጣል፣ ያኮርፋል፣ ይወጣል። በቃ ስለማይስማሙ ሁለቱ ማለት ነው። አልመስጂዱን አይባልም፣ አልበይቱን አይባልም። አል ካለ ይወጣል። ይሄ ካለ ደግሞ ይሄ ይወጣል ከዛ ስም ላይ። ሁለቱም የሚመጡት ቁርአን ላይ የት ላይ ነው? ስም ላይ ነው የሚመጣ። አልቁርአን ማለት ነው የምችል አልቁርአን ቁርአንን ብጽፍ ቁርአን ብል ቁርአኑን ለብቻው ነው። ቁርአኑን መሽሓልኩም ቁርአኑን ብል ቁርአኑን ነው እንጂ አልቁርአኑን አይባልም። አልን የማስገባ ከሆነ ይሄ ያኮርፋል፣ ይወጣል። ይሄ ከገባ ማለት ነው ስሙ ላይ ሁለቱም የሚመጡት ተንዊንና አል የሚመጡት ከስም ላይ ነው ብያቸዋለሁ። ፌምቶ ገባችሁ? ገብቷችሁ ከሆነ ያው ገብቶናል ብለው፣ ካልገባችሁ ኢንሻአላህ ደግሞ በየቀኑ ስለምንደግመው እንደዚህ ደርሶን በደንብ ይገባቸዋል ማለት ነው። አሁን ይሄ ስነበብ እንዴት ነው? አልቁርአን። فهمت يا أحبابي? ያው እዚህ ላይ الدرس الخامس ላይ ሐርፍ ላይ የመጣ ለምንድን ነው? ቁርአን ወይም አረበኛ የተመሰረተው በሶስት ነገር ነው። በሐርፍ፣ በስም፣ በፊዕል። ሐርፍ፣ ስም፣ ፊዕል። አሁን ተንዊን የሚመጣ የት ላይ ነው ብለናል? ስም ላይ ነው የሚመጣ። ላኪን الدرس الخامس ሐርፍ ላይ የመጣ ለምንድን ነው? እኛ ስንማር ስለ ተንዊን ምንነት እንድናውቅ ነው። ተንዊን ምን እንደሆን አነባበቡን እንድንችል፣ ሚም ፈትሐቴን መን፣ ሚም ከስረቴን ሚን፣ መን ሚን፣ ሚም ደመቴን ሙን፣ መን ሚን ሙን። እንደዚህ ያደረግን እንትን እንድንል ነው። ኢንሻአላህ ለዛሬ ይሄ ይበቃናል። ኢንሻአላህ ጥያቄ ያላችሁ እህቶች እንትኑን ተስጂሉን እንትን ብዬ ለነገ መልሳችሁን አዘጋጃለሁ። ለምን አሁን ተስጂል እንዳይበዛባችሁ፣ አሁን ደቂቃ ሆኗል፣ እንዳይበዛባችሁ ማለት ነው። እና ትንሽ ጀዋል አማርኛ ስለማይቀበል እዛ ሌላ ጀዋል ላይ እያየሁ እንድመልስላችሁ ማለት ነው። طيب يا إخوة، إن شاء الله الله سبحانه وتعالى يفهمنا فهم القرآن. ቁርአንን አላህ ስብሓነሁ ወተዓላ ያሳውቀን። ኢንሻአላህ ከምላሳችን ላይ ቁርአን አልከሪምን ቀላል አላህ ያደርግልን። ለእያንዳንዱ ሐርፍ ሐቁን ወሙስተሐቀውን ሰጠን የምንቀራ አላህ ያደርገን። ربنا يسهل عليكم إن شاء الله. صلوا على الحبيب صلى الله عليه وسلم. اللهم صل على محمد وعلى آله وصحبه أجمعين. أحبكم في الله، والسلام عليكم ورحمة الله وبركاته.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ?
እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።